ሻሎም ሻሎም ቅዱሳን እንዴት ናችሁ? ዛሬ hi ሰላም ነው። ሻሎም እንዴት ነው? ሁሉ ሰላም? ጌታ ይባረክ። ጌታ የተባረከ ይሁን። እንዴት ናችሁ ቅዱሳን? ሁሉ ሰላም ነው? አለን አለን። እንግዲህ አንድ ነገር ወደ ልቤ ስለመጣ ያው በዓለም ዙሪያ ያላችሁ ቅዱሳን እናንተም ደግሞ እንደምትሰሙኝም ስለማቅ ነው የገባሁት ማለት ነው። እና ምን አይነት ነገር ወደ ልቤ መጥቶ ነው የገባሁት? እንግዲህ የእህታችን የዘማሪት ዘርፌ ከበደ የመዝሙር አልበም ሊመረቅ ብሎ እንግዲህ በተለያየ አይነት ሁኔታ እንደቀረ ሰምቼ ያው ትንሽ ስለከፋኝ ነው ማለት ትንሽ ስላዘንኩ ነው የገባሁት ማለት ነው። እና ደግሞ ሁለተኛ ነገር ደግሞ ምንድን ነው እንዴ ኦይ እንዴት ናችሁ? ሁለተኛ ነገር ደግሞ ሁለተኛ መልእክት ያለኝ ደግሞ ለጭሮ ለሚባለው ሰው ነው። ያው እንግዲህ በጌታ ፍቅር የማስተላልፈው መልእክት ማለት ነው። ክብር ለጌታ ይሁን። አንዳንድ ጊዜ ምንም ነገር አያገባንም ብለን በምናደርገው ምንም አይመለከተንም፣ ምንም ነገር ውስጥ መግባት የለብንም፣ ምንም ነገር አያገባንም ብለን በምናልፋቸው ነገር ውስጥ አንዳንዴ ልክ የሆነ ሊመስለን ይችላል እና ልክ የሆንባቸውም ያልሆንባቸውም ጎዳና አለና ምናልባት የዘማሪት ደርፌ ጸድቅ ያለው የሚለው አልበሟ እንግዲህ ሊወጣ ብሎ ጸድቅ ያለው የሚለው ቃሏ በጣም ከብዷችሁ ነው። ጸድቅ ያለው ያለችበት ዝማሬ በጣም ለእናንተ comfortable ስላልሆነ ነው የእሷን ኮንሰርት የእሷን የሲዲ ምርቃት የከለከላችሁት ወይስ ጸድቅ ያለው ማለት ይዘገንናችኋል? ወይም ደግሞ እኛ በክርስቶስ ኢየሱስ የእግዚአብሔር ጽድቅ እንደሆንን ገና አልገባችሁም፣ ከስራ እንዳልዳንን በስራ ቢሆን ኖሮ ከኛ የሚበላልጡ ብዙ ብዙ የሚጾሙ ብዙ የሚጸልዩ በገደል በዱር በገደል ውስጥ የሚያድሩ የሚበልጡን ሰዎች አሉ። እኛ ከተማ መሃል ቁጭ ብለን በክርስቶስ ኢየሱስ አምነን ስንድን ያን ጊዜ እግዚአብሔር ልጆች እንደሆንን መጽሐፍ ይናገራል። ለተቀበሉት ሁሉ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ስልጣንን ሰጣቸው ተብሎ ተጽፏል ማለት ነው። ስለዚህ እቺ እህት የገባትን እውነት የተረዳችውን እውነት ወደ ልቧ የመጣውን እውነት በመናገሯ ይሄ የመዝሙር ኮንሰርቷ እንደቀረ የሲዲ ምርቃቷ እንደቀረ ስሰማ በጣም አዝኛለሁ ማለት ነው። ስለዚህ እሷ እንግዲህ ከደከመች በኋላ እሷ ብዙ ነገር ካረገች በኋላ ይሄ ሁሉ ነገር መጀመሪያ መሆን ነበረበት፣ እንደዚህ አይነት ወጪ ሳታወጣ ምን ሳትል እና እውነት ነው ሐዋርያው ጳውሎስ እንደተናገረው በወንድሞች መካከል ስደት፣ በውጭ ስደት፣ በዚህም ስደት ለእሷ ጸጋ ነው የሚበዛላት። አይ ነው ብዙ ስደት ቢነሳባት ብዙ መከራ ውስጥ ብትገባ እቺ ሴት ለእሷ በረከት ነው የሚሆንላት፣ አልፎ ለእሷ ትርፍ ነው። ግን እኛ ግን ረጅም ዓመት በእግዚአብሔር ቤት ውስጥ ያለን ሰዎች፣ አጋጅ አሳጋጅ የሆንን ሰዎች፣ ብዙ የእግዚአብሔርን ዋጋ ኢየሱስ ክርስቶስ ደሙን ከፍሎ ያዳናቸውን ሰዎች abuse የምናደርግ ሰዎች በጣም ብንጠነቀቅ መልካም ነው እላለሁ። ኢየሱስ ክርስቶስ የሞተለት፣ ኢየሱስ ክርስቶስ የደማለት፣ ኢየሱስ ክርስቶስን ያመነ የተቀበለ ትውልድ ለኢየሱስ ክርስቶስ ዋጋ የከፈለለትን ሰው abuse ባናደርግ፣ ራሳቸውም የማይገቡ ሰውንም የማያስገቡ የሚላቸው አይነት። ስለዚህ ለእንደዚህ አይነት ሰው መሰናክል ባንሆን መልካም ነው። Church ውስጥ ተቀምጠን አጋጅ አሳጋጅ የምንሆን፣ የእግዚአብሔርን ቤት ስራ እኔ ነኝ፣ እኔ ብቻ ልክ፣ እኔ ብቻ ነኝ እውነት፣ እኔ ጋር ብቻ፣ እኔ ካልፈቀድኩ የእኔ መድረክ አንደኛ የምንል ሰዎች። የሙሉ ወንጌል church በጣም ማከብረው መወደው ትልቅ church ነው። የሙሉ ወንጌል church በጣም ለብዙ ሰዎች ለብዙ ሕዝብ መነሳት ምክንያት የሆነች ትልቅ ቤተክርስቲያን ነች። ሙሉ ወንጌል church በጣም አከብራለሁ። በጣም ለሰዎች እግዚአብሔርን ለመውደድ፣ ሰዎች በቅድስና እንዲኖሩ፣ ሰው እግዚአብሔርን በመፍራት እንዲኖር የምታደርገውንም ነገር አደንቃለሁ። ግን more እኛ የእግዚአብሔር ጠበቃ ነን፣ more እኛ የእግዚአብሔር እንትን ነን የምትሉትን ነገር ብታቆሙ መልካም ይመስለኛል። ማለት እግዚአብሔር የሰጠንን በረከቶች፣ እግዚአብሔር የሰጠንን ሰዎች፣ እግዚአብሔር የሰጠንን ድንቅ የሆኑ፣ ወደ ላይም በወጣ ጊዜ ምርኮ ማረከ ለሰዎችም ስጦታን ሰጠ ይላል እና እንደዚህ ስጦታ ሰው ነው፣ የተሰጠን ሰው ነው። እኔ የኢትዮጵያ አብያተ ክርስቲያን ስጦታ ነኝ። ዘርፌ የኢትዮጵያ አብያተ ክርስቲያናት church ስጦታ ነች። ስጦታ አድርጎ ነው የሰጠን እግዚአብሔር። ስለዚህ ስጦታችሁን ደግሞ የማታከብሩ ከሆነ እግዚአብሔር በጣም ያዝንባችኋል። ስለዚህ የማስተላልፈው መልእክት ምንድን ነው? ሰውን በፍቅር ለማቅናት መሞከር፣ ጥፋትም ካለ ያጠፉትን ሰዎች ጠርቶ በፍቅር ልብን ለማቅናት፣ የሰዎችን ጥፋት ብቻ እየነቀሱ ማውጣት ሳይሆን ያንን ሰው በፍቅር ጠርቶ ሰው ማድረግ ማንሳት ብንለምድ መልካም ነው ብዬ እላለሁ እና እህታችንንም ዘርፌ ደግሞ ከዚህ በኋላ በሚደረገው ኮንሰርት የመዝሙርና የሲዲ ምርቃት አብረናት እንድንቆም፣ ጸጋዋን እንድንደግፍ፣ በምንችለው አቅም ከእሷ ጋር እንድንወግን እንድንኖር ብዬ አሳስባለሁ። እንግዲህ ስለዚህ እንደዚህ እንደምናደርግ አምናለሁ፣ እርግጠኛ ነኝ። የዘርፌ ኮንሰርት I think የት እንደሚሆን አናውቅም፣ እሷ ታሳውቀናለች። በዛ ቦታ ተገኝተን ከጎኗ ልንቆም፣ ልናበረታታት፣ እግዚአብሔር የሰጠንን ስጦታ ልናደንቅ ይገባል ብዬ አምናለሁ። በተረፈ ደግሞ ትንሽ እያዘንኩ የመጣሁት ወንድማችን እንግዲህ ወንድማችን ጭሮ፣ ነቢይ ጭሮ ትንሽ በጣም ጉባኤ ላይ በጣም ዳንስ እያበዛ ይመስለኛል እና please አይጠቅምህም ማለት ወይ ካላወቅክ ደግሞ ምን እያደረግክ እንደሆነ ለማወቅ ሞክር። I think የምታደርገው ነገር እያወቅክ አይመስለኝም እና በጣም ብዙ ሚዲያ ላይ ብዙ ህዝብ ብዙ ትውልድ ነው የሚያየው እና ካልገባህ ሰዎችን ጠይቅ፣ አባቶችን ጠይቅ ምን እንደሆነ። ማለት ሰው በእግዚአብሔር መንፈስ ተነክቶ ሊያመልክ፣ ሊዘል፣ ሊያብድ ይችላል። ግን ስርዓት የዘለለ ነገር፣ ስርዓት ያለፈ ነገር፣ የሆነ ምንም አይመስለኝም ነገር፣ ምንም አታመጡም ነገር የሚል አይነት ነገር እያየው ነው እና please ይሄ እግዚአብሔር ቤት ነው እና respect ይኑር። ቤቱ ባለቤት አለው። እሱ ያንተ ቤት አይደለም፣ የእግዚአብሔር ቤት ነው። ብዙ ትውልድ ነው ይሄንን ሚዲያ የሚያየውና please አንዳንድ ነገርህን ብታስተካክል በእግዚአብሔር ፍቅር እጠይቅሃለሁ። እግዚአብሔር አምላክ ይባርካችሁ። እንግዲህ እኔም ደግሞ ከዚህ በፊት በተለያየ አይነት ሁኔታ ያሳዘንኳችሁ ሰዎች ባለማወቅ በማያገባኝ መልኩ ፖለቲካ ውስጥ ገብቼ በዘባረኩት ነገር sorry ልላችሁ ፈልጋለሁ። በዚህ ምክንያት ያሳዘንኳችሁ፣ ምክንያቱም እኔ የእግዚአብሔር አገልጋይ ስለሆንኩኝ እግዚአብሔርን ብቻ ማገልገል እንዳለብኝ ተረድቻለሁ። በተረፈ ካጠፋው ይቅርታ፣ ግን የተሰማኝን ነገር መናገር ስለፈለግኩ ነው። እግዚአብሔር አምላክ ይባርካችሁ። Thank you so much.